ሰላም ጤና ይስጥልኝ። ማርታ ነኝ ከ Bright Zion Special Needs Center። ዛሬ ወደ እናንተ ይዤላችሁ የመጣሁት ርዕስ ወላጆችን የተመለከተ ነው። ይሄም ደግሞ አካል ጉዳተኛ የሆኑ ልጆች ያላቸው ወላጆች እንዴት ግንዛቤ አግኝተው ልጆቻቸውን ወደሚገባ ቦታ ለማምጣት ግንዛቤ እንዲኖር ምን ማድረግ አለባቸው፣ እንዲሁም ደግሞ ይህንን ሀሳብ ከተረዱ በኋላ እንዴት አድርገው ነው የተለያዩ አገልግሎቶችን ማግኘት የሚችሉት የሚሉትን እነዚህን ነጥቦች ለማየት ዛሬ የሚያስችሉ ሀሳቦች እናነሳለን። ብዙ ጊዜ ጥናቶች እንደሚያሳዩትም አብዛኛው እንደዚህ አይነት ችግሮች የሚያጋጥማቸው ወላጆች ይህን ነገር ባወቁበት ሰዓት ያንን ላለመቀበል በሚደረግበት ጊዜ ወላጆች ትክክለኛ መረጃ ባለማግኘት፣ ግንዛቤ በማነስ እና በአካባቢ ያሉ ማህበረሰብ በሚያደርሰው ጫና ምክንያት እነዚህ ልጆች በጊዜ ወደ ትምህርት ቤት ወይም ደግሞ ወደ ስልጠና ማዕከል እንዳይመጡ የተለያየ እንቅፋቶች እየሆኑ እንደሆነ በግልጽ ይህ ነገር ተቀምጦ ይገኛል። ስለዚህ ይህንን ነገር እንዳይሆን ደግሞ ምንድነው ማድረግ ያለብን የሚለውን አንዳንድ ነጥቦችን እንድናነሳ ዛሬ ወደ እናንተ ይዤ የመጣሁት ሀሳብ ይሄን ነው። ወላጆች መጀመሪያ ያው ይህንን ሀሳብ ሲረዱ ከዶክተሮች ሊሆን ይችላል፣ ቤት ውስጥ ካለው ከሚያዩት ከሌሎች ልጆች የተለየ ነገር በሚያዩበት ጊዜ ያንን ለመቀበል ረጅም ጊዜ የመውሰድ ወይም ደግሞ በሕክምና ቦታ ላይ ደግሞ ምርመራን በሚደረግበት ጊዜ ዶክተሮች የሚሰጡትን ሀሳብ ለመቀበል ያንን ነገር አይደለም በማለት በተለያዩ ቦታዎች በመሄድ መጨረሻ ላይ ግን እነዚህ ነገሮች ከተረጋገጡ ጊዜ ጀምሮ ያንን ተቀብሎ መፍትሄ ለማግኘት ወደሚመለከተው ቦታ ከመሄድ ይልቅ ነገር ግን ያንን ነገር ላለመቀበል በሚደረግበት ሂደት ውስጥ እነዚህ ልጆች እድሜያቸው እየጨመረ እንዲሁም ደግሞ ትክክለኛ የሆነ መረጃ ባለማግኘት ምክንያት የተለያዩ የተሳሳቱ ነገሮች ሲደረጉ ያው ብዙ ጊዜ የምንመለከተው ነው። በመንግስት ትምህርት ቤትም በግልም ትምህርት ቤቶች በተለያዩ ቦታዎች የተለያዩ ሀሳቦች ይነሳሉ ማለት ነው። ስለዚህ ወላጆች ምንድን ነው ማድረግ ያለባቸው የሚለውን እነዚህን ነገሮች ለማንሳት ነው። መጀመሪያ መረጃ፣ በዚህ ጊዜ የተለያዩ መረጃዎች አሉ። ግን መረጃዎች ሁሉ ትክክለኛ መረጃዎች አይደሉም። ነገር ግን ትክክለኛውን የሆነ መረጃ አግኝቶ ወደሚመለከተው ቦታ ለመሄድ ምንድን ነው መደረግ ያለበት የሚለው ነው። ሁለተኛ ልጆቻቸው ምን አይነት ጉዳት ነው የደረሰው ወይም ደግሞ ምን አይነት ነው የኔ ልጅ የሚፈልገው ድጋፍ ምን አይነት ነው የሚለውን እሱን መጀመሪያ መለየት ያስፈልጋል። ከዚያ ወደሚመለከተው ባለሙያ በመሄድ ማማከር፣ ትምህርት ቤቶች የት እንደሚገኙ መጠየቅ፣ therapy ማዕከሎች ወይም ደግሞ እነዚህ special need ማዕከል የምንላቸው የት እንደሚገኙ በተለያዩ መንገዶች ወይም ደግሞ ቴክኖሎጂ በአሁኑ ሰዓት ሁሉንም መረጃ ልናገኝበት የምንችልበት በመሆኑ እዛ በመሄድ የተለያዩ መረጃዎችን በማግኘት እነዚህ ልጆች ትክክለኛ የሆነ ነገር በጊዜው ማግኘት እንዲችሉ ማድረግ ይቻላል ማለት ነው። እና እኛም ከተለያዩ በምንሰራቸው ስራዎች የሚያጋጥሙን ነገሮች አሉ። ምክንያቱም ልጆቹ ያው በእድሜያቸው ማግኘት ያለባቸው ነገር ባለማግኘታቸው እድሜያቸው ከጨመረ በኋላ ያንን ስልጠና ለማግኘት ቢችሉም ግን የበለጠ ደግሞ የተሻለ አሻሽለው ወደሚቀጥለው ደረጃ መሄድ የሚችሉበት እድል ነበረ ማለት ነው። ያንን እንዳይሆን ያደረገው ትክክለኛ መረጃ አለማግኘት ነው። አንደኛ ይሄ ነው። ሁለተኛ ደግሞ የማህበረሰብ ተጽዕኖ ነው። ማህበረሰቡ በአሉታዊም የሆነ በአወንታዊ የተለያዩ መረጃዎችን ይሰጣሉ ለወላጆች ማለት ነው። አንዳንድ ጊዜ መንፈሳዊ ቦታ ብቻ ሄደው በጸበል ሊሆን ይችላል፣ በጸሎት ወይም በተለያየ ሰዎች በሚያምኑት እምነት ያ ነገር ፈውስ ያመጣል በሚል ለረጅም ጊዜ ልጆቹ ማግኘት ያለባቸውን service እንዳያገኙ ምክንያት ይሆናል ማለት ነው። ይህ ምንድነው? ማህበረሰቡ ስልጠናዎችን ከማግኘት በላይ ሃይማኖታዊ ብቻ ቦታ ላይ ነው ፈውስ የሚያገኙት የሚለው እምነት የልጆቹን እድሜ እንዲወስድ ወይም ደግሞ በትክክለኛ ቦታ መጥተው ያንን አገልግሎት እንዳያገኙ ምክንያት ሊሆን ይችላል ማለት ነው። ሰዎች የሚያምኑትን እምነት እየተከተሉ ነገር ግን እነዚህ ልጆች ማግኘት ያለባቸውን service እንዲያገኙ ማድረግ ይቻላል ማለት ነው። ሶስተኛ ደግሞ የተለያዩ በመንግስት አካላት ለምሳሌ ትምህርት ቢሮዎች አሉ። የተለያዩ ሴቶችና ህጻናት የተለያዩ በመንግስትም ዘንድ ተዋቅረው የተቀመጡ እንዲሁም ደግሞ የተለያዩ ማህበራት አሉ። ስለዚህ እነዚህ ቦታዎች ጋር በመሄድ መረጃዎችን ለማግኘት ጥረት ማድረግ፣ በሚዲያ አካባቢዎች ላይም አሉ። እንዲሁም ደግሞ በቴክኖሎጂ አሁን የሰጠን መረጃዎች አሉ። እዛ ውስጥ search በማድረግ የተለያዩ ማዕከሎችን እንዴት ነው የማገኘው፣ ትክክለኛ መረጃ ማገኘው የት ነው የሚለውን እነዚህን መንገዶች በመጠቀም ወደ ትክክለኛ ቦታ መሄድ ይቻላል ማለት ነው። ሌላው ደግሞ ምንድነው? ብዙ ጊዜ ወላጆች ያው የጉዳቱ አይነት ይለያያል። አንዳንዱ ከበድ ያለ ሊሆን ይችላል። አንዳንዱ ደግሞ በቀላሉ ፈታ የሚችሉ ናቸው እና እነዚህን ነገሮች በሚያውቁበት ጊዜ ሰዎች ለመግለጽ ወይም ደግሞ ለጎረቤት ሊሆን ይችላል፣ ለጓደኛ ያንን ላለመናገር በሚል በመደበቅ፣ ቤት ውስጥ ረጅም ጊዜ በማውጣት በማውረድ፣ እነዚህን ነገሮች በማድረግ ልጆቹ በትክክለኛው ጊዜ ላይ እንዳይወጡ፣ በትክክለኛ ጊዜ ላይ ስልጠናውን እንዳያገኙ ምክንያት ይሆናል። በተለይ ወላጆች ለረጅም ጊዜ ያው ጭንቀት ሊፈጠር ይችላል፣ ፍርሃት ሊፈጠር ይችላል፣ ተስፋ መቁረጥ ሊፈጠር ይችላል። ይሄ በማንኛውም ሰው ላይ ይሆናል። ነገር ግን ያንን ተቀብሎ ግን አምኖ ወደሚቀጥለው እርምጃ የሚሄዱ ለልጆቹም ሆነ ለቤተሰብ ትልቅ አስተዋጽኦ አለው ማለት ነው። ምክንያቱም ይሄ ነገር አለመደረጉ የበለጠ ጭንቀት እንዲያመጣ ነው የሚሆነው። ለምሳሌ ካሉት ጉዳቶች ውስጥ autistic ልጆችን ልንወስድ እንችላለን። Down syndrome ያላቸው እንዲሁም ሌሎች የተለያዩ ሊኖሩ ይችላሉ እና እነዚህ ልጆች በእድሜያቸው ያንን training የሚያስፈልጋቸው life skill ሊሆን ይችላል፣ የተለያየ ባህሪ፣ እነዚህን ነገሮች አለማግኘታቸው ምንድነው እድሜያቸው በጨመረ ቁጥር የስልጠናውም ሁኔታ ረዘም እንዲል ወይም ደግሞ ጫናውም እንዲበዛ ያደርጋል። ለውጡም ደግሞ ቀስ በቀስ እንዲሆን ያደርገዋል ማለት ነው። ስለዚህ በጊዜ አምኖ ተቀብሎ መፍትሄዎችን መፈለጉ ለልጆቹም ለቤተሰብም ይሄ ነገሮች በጣም ወሳኝ ናቸው። እነዚህ ምክሮች ለማስተላለፍ ነው። በዚህኛም ደግሞ በብራይት ዛዮን ባለው ማዕከላችን ለወላጆች የተለያዩ ምክሮችን፣ መረጃዎችን በመስጠት የተሻለ ነገር ሊፈጠር እንደሚችል እናምናለን። እናመሰግናለን።